ተረክ ቲዩብ ነው። በዚህ ቻናል የተለያዩ መጽሐፍቶች፣ መሳጭ ታሪኮች ይዘንላችሁ የምንቀርብበት ነው። ተረክ ቲዩብ።
ማህሙድ ጋር ጠብቂኝ። መሐመድ ሰልማን ስብሃት ትኩሳት ብሎ በጠራው መጽሐፉ ጀርባ ላይ ምን አለ? ወጣት ሁን አለ። ቢመርህ revolution ታነሳለህ፣ እጅግ ቢመርህ ራስን ታጠፋለህ። ለማንኛውም ወጣት ሁን። እኔ ግን እልሃለሁ ወጣት መሆኑን ሁን፣ ነገር ግን ራስን ከማጥፋትህ በፊት ፒያሳ ሂድ፣ ሐሳብን ልትቀይር ትችላለህና። ለመሞትም ቢሆን የፒያሳን ያህል መልካም ሰፈር የለም። ቀባሪ አታጣም። በፒያሳ ሰው ባያይህ ማዘጋጃ ያይሃል። ለመሞትም ለመኖርም ስታስብ ፒያሳ ሂድ። ፒያሳን ለሞትም ቢሆን የምመርጥልህ ያለ ምክንያት አይደለም። ሞት ሞት የሚሸት ስም በድፍን አዲስ አበባ የምታገኘው ፒያሳ ነው። ዶሮ ማነቂያና እሪ በከንቱን እንደ ናሙና ውሰድ። ተረት ሰፈርም አንተን ተረት ለማድረግ በሚያስችሉ ሕይወቶች የተሞላ መንደር ነው። ተረት መሆን ከፈለክ ፒያሳ ስጋን ብቻ ሳይሆን ነፍስን ለማጥፋት ጭምር ምርጥ ሰፈር ናት። ካላመንክ ሙትና ሞክረው። ነክቶ ሳይመሽ ማዘጋጃ ይቀብርሃል። ስራን ማቅለል ከፈለክ ደግሞ እዚያው ማዘጋጃ በር ላይ ጠጋ ብለህ ራስን መድፋት ትችላለህ። ፒያሳ ወደ ሕይወት ልትመልስህ ትችላለች። እንዴት በለኝ። ወጣት ነህና ስብሐት በመከረ መሠረት ራስን የማጥፋት መብትህን ለመጠቀም ፒያሳ መጣህ እንበል። የት ጋር መሞት እንዳለብህ ለመምረጥ በፒያሳ ዞር ዞር ስትል እመነኝ ልብ የምታጠፋ ቆንጆ ታያለህ። ጸጉሯ የሚዘናፈል፣ ዳሌዋ የሚደንስ፣ ጡቶቿ የሚስቁ፣ መኖር የምታስመኝ ቆንጆ ልቅም ያለች ውብ። 13 ቁጥር አውቶቡስ ስትጠብቅ ታያታለህ። በዚህን ጊዜ ልብ ይሸፍትና አንተም የተፈጥሮ ሞትህን መጠበቅ እንዳለብህ ትረዳለህ። ከዚያች ቅጽበት ጀምሮ የ13 ቁጥር አውቶቡስ ቋሚ ደንበኛ ሆነህ ታርፈዋለህ። አውቶቡስና ሞት በራሳቸው ሰዓት እስኪመጡ ትጠብቃለህ። ፒያሳ ወደ ሕይወት መለሰችህ ማለት አይደል? የፒያሳ ካፌዎች። ፒያሳ 1100 ካፌዎች ያሉባት ቅመም የሆነች ሰፈር ነች። 1100 ቆንጆ ልጃገረዶች ደግሞ በካፌዎቿ ውስጥ ተኮልኩለው ኮካ በ straw ይጠጣሉ። Straw ምን እንደሆነ ካላወክ የፒያሳ ልጅ አይደለህም ማለት ነው። Straw በቆንጆ ልጅ ከንፈርና በቆንጆ ብርጭቆ መሃል የተሠራ የላስቲክ ድልድይ ነው። ፒያሳ በካፌ ብዛት ከምስራቅ አፍሪካ አንደኛ ናት። የኢትዮጵያ ቴሌቪዥን ነው እንዲህ ያለው ይባላል። እንደ ፒያሳ በካፌ የተጥለቀለቀ ሰፈር የት ከየት ይገኛል? ከአምፒር እስከ ራስ መኮንን ድልድይ ብቻ በግራና በቀኝ የተሰለፉ ከ53 በላይ ካፌዎች ልቆጥርልህ እችላለሁ። በእርግጥ ቆንጆ ልጃገረዶችና ወርቅ ቤቶች በመሃል በመሃል እየገቡ ቆጠራዬን አስተጓጉሎት ይሆናል። ሆኖም ቁጥሯቸው ከዚህ ቢልቅ እንጂ አያንስም። የፒያሳ ካፌዎች ልዩ ገጽታ ሁልጊዜ ሙሉ መሆናቸው ነው። አንዳንድ የፒያሳ ምሁራን ይህን ጉዳይ ከመንግሥት የትምህርት ፖሊሲ ጋር ሊያያይዙት ይሞክራሉ። እኔ ግን እላለሁ ይህ የፒያሳ ልዩ ከራማ እንጂ ሌላ ምንም ሊሆን አይችልም። በፒያሳ ምርጥ ቡና ጠጥተህ ቀንህን ብሩህ ለማድረግ ካሻ እነ ማንኪራ፣ እነ አፍሪካ፣ እነ ቶሞካ አሉልህ። ቆንጆ ሻይ ከቆንጆ ልጃገረዶች ጋር ተፋጥተህ ፉት ለማለት ካሻ እነ ናምሩድ፣ እነ ራዜል፣ እነ ኢቪያን፣ እነ ሳሬም፣ እነ ኦስሎ፣ እነ አፕቪው፣ እነ ዲጄስ፣ እነ ሃርድኮር፣ እነ ጉድ ታይምስ አሉልህ። በተለይ በቅርቡ የተከፈተው ጉድ ታይምስ እንደ Double Face ጃኬት አይነት ተፈጥሮ ነበረው። ቀን ላይ ውብ ካፌ ሆኖ ይቆይና ማታ ላይ በፍጥነት ራሱን ቀይሮ ውብ ባር የመሆን ልዩ ጥበብ ነበረው። የጨርቆስ ልጆች ያለ ሰፈራቸው መጥተው በቡዳ በሉት መሰለኝ ሰሞኑን ተቃጠለ አሉ። ነፍስ ይማር። ፎቅ ላይ ቂብ ብለህ ፒያሳንና ዜጎቿን ቁልቁል እየገረመምካቸው ለመዝናናት ካሻህ አራዳ ላይ የተሰቀሉ መዝናኛዎች አሉልህ። እነ አራዳ፣ እነ ሲድኒ፣ እነ ትዊንስ፣ እነ ቤስት በፒያሳ ከባህር ጠለል በላይ በምናምን ሺ ጫማ ከፍታ ላይ የሚገኙ ካፌዎች ናቸው። አለልህ ደግሞ እንደ ዳሎል ተቀብሮ ያለ ካፌ ቼንትሮ ይሰኛል። ልምከርህ፣ ፍቅረኛ ፒዛ አማረኝ ካለችህ ፒያሳ ፒዛ ኮርነር ውሰዳት። ከዚያ በኋላ ምን አለ በለኝ ፍቅሯ ካልጨመረ። ከዚህ ግብዣ በኋላ ካኮረፈች ግን ፒዛውን በልተህባታል ማለት ነው። ፒያሳ የኬክ አገር ናት። ዕድሜ ጠገቦቹን በዚህ አጋጣሚ ስማቸውን ማውሳት ግድ ይላል። በተለይ የኤነሪኮ ኬክ ይምጣብኝ። እስኪ በሞቴ ከዚህ ቤት ሂድና ኬክ እዘዝ። ኪኒን ኪኒን የሚያካክሉ ኬኮች ይቀርቡልሃል። የፒያሳ ልጅ ካልኩም ታኮርፋለህ። አንተ የለመድከው ድፎ ዳቦ የሚያካክሉ ኬኮችን ነዋ። እስኪ በሞት ይቅመሰው። ከዚያ በአድናቆት ጭንቅላትን ትወዘውዘዋለህ። ካልጣመህ ግን በኬክ አላደግክም ማለት ነው። ሂድና ሸዋ ዳቦ ተሰለፍ። ኤነሪኮ ውስጥ ዞር ዞር ብለህ ከጎን ያለውን ሰውዬ ገልመጥ ለማድረግ ሞክር። የሆነ ሰውዬ በትኩረት ኬክ ሲበላ ታየዋለህ። በእርግጠኝነት ስለ ሰውየው ብትጠይቅ ከከተማዋ ውስጥ ካያቸው ሰማይ ጠቀስ ፎቆች የአንዱ ባለቤት ሆኖ ታገኘዋለህ። ፎቅ ባይኖረው እንኳ ፎቅ የሚሰራ ብር ያለው ለመሆኑ አትጠራጠር። ይህም ባይኖረው አንድ ቀን የማግኘት ተስፋ ያለው ነው። የኤኔሪኮ የውስጥ ገጽታ አለመብለጭለጭ ተራ ቤት እንደሆነ ሊያስገምት ይችላል። አንድ ነገር ላረጋግጥልህ፣ ይህ ቤት የሞጃዎች መናሪያ ነው። ስለዚህ አትንቀዥቀዥ። ከኤኔሪኮ በኬክ መጋገር ጥበብ ተደንቀህ ስትወጣ ከፊት ለፊትህ የምታገኘው እናት ሕንፃን ይሆናል። ይህ ሕንፃ በቅርቡ ፒያሳን ከተቀላቀሉ ድንቅ ፎቆች አንዱና ዋነኛው ነው። በስነ ሕንፃ ታሪክ በምስራቅ አፍሪካ አንደኛ ከመሆኑም በላይ የሚመስለው የለም እየተባለ ነው። የፒያሳ ልጅ ካልሆንክ ይህን ሕንፃ ተደግፈህ ፎቶ ብትነሳና ክፍለ ሀገር ላሉ ዘመዶች ብትልክላቸው ልጃችን አሜሪካ ገባ ብለው ድግስ እንደሚደግሱ አትጠራጠር። አዲስ አበባ ውብ ሕንፃ እንደሌለ የሚያስቡ ዲያስፖራዎችም ቢሆኑ እነሱ በሚያውቁት እንደ አውሮፓ ከተማ ያለ ሊመስላቸው ይችላል። ካላመንከኝ ፎቶውን ተመልከት። አይበለውና ፒያሳ ሳለ ድንገት ስሜትህ ቢመጣ እንደኔ የጨዋ ልጅ ከሆንክ ስልክህን በርበር አድርገህ ትደውልና እጩ ፍቅረኛህን መሐሙድ ጋር ጠብቂኝ ትላታለህ። ኢንተርላንጋኖ ወስደህ በድብቆቹ የስሞሽ ግርዶች ተጠልለህ ልብ የሚሰልብ የስሞሽ ስነ ስርዓት ትፈጽማለህ። ከመሐሙድ ሙዚቃ ቤት እስከ ኢንተርላንጋኖ ለመሄድ የ3 ደቂቃ ትዕግስት ካጣህ ፒያሳ ውላ ትግባ እንጂ ምን ጠፍቶ። በአምፒር ወደ ዶሮ ማነቂያ ገባ እንዳልክ ትሬን ሃውስ አለልህ። ይህ ቤት መሳሳሚያ ብቻ አይደለም ያዘጋጀልህ። አይበለውና ስሜትህ ከንፈር ብቻ የማያስታግሰው ከሆነብህ ይህ ቤት እጥር ምጥን ያለ ክፍል አለ። እጥር ምጥን ላለ ሰዓት ያከራይሃል። ፒያሳ ነው ያለኸው። ብታምነኝም ባታምነኝም ፒያሳ ከ10 በላይ መሳሳሚያ ቤቶች በጉያዋ ይዛለች። ብዙዎቹ ስም አልባ ናቸው። ልብህ ከሚቆም አንድ አምስቱን ልጠቁምህ። ሊሞት የመጣን ሰው ወደ ሕይወት ለመመለስ አምስት መሳሳሚያ መቼ ያነሰው? ኢንተርላንጋኖ፣ ትሬን ሃውስ፣ ቢግ ትሪ፣ ጊቤ፣ ቬሮኒካ። መሐሙድ ጋር ቀጠሮ መያዝ እጅግ የሚመከር እንደሆነ በዚህ አጋጣሚ ሳልነግርህ አላልፍም። ለምን በለኝ። አንደኛ፣ ከመሐሙድ ሙዚቃ ቤት የሚለቀቁ የመሐሙድ ትዝታዎች በቀጠሮ ያስደገፈችህን ልጅትና ያደረሰችብህን ብስጭት የማስታገስ ኃይል አላቸው። አንዳንዴ ደግሞ የመሐሙድ ወዳጅ የነበረው ጥላሁን ቀጠሮ ይከበር ሲል ያንጎራጎረውን ዜማ ሊከፍቱልህ ይችላሉ። ሁለተኛ፣ መሐሙድ ጋር አስተውለህ ከሆነ ብዙ ቆነጃጅት፣ ብዙ ኮበሌዎች ቆሞ የሚጠብቁበት ስፍራ ነው። እድለኛ ከሆንክ ፍቅረኛዋ ቀርቶባት የተበሳጨችን ልጃገረድ ይዘህ እብስ ልትል ትችላለህ። ቀጠሮ ቦታ ሴቶች ቢያንስ 30 ደቂቃ አርፍደው እንደሚገኙ ሳታስተውል አልቀረህም። መሐሙድ ጋር ለምን እንደሆነ ባላውቅም አረፈዱ ቢባል 20 ደቂቃ ነው። ቢያረፍዱብህም ከፊት ለፊት ብዙ የሚታይና የሚያዘናጋ ነገር አታጣም። ለምሳሌ ለመጥቀስ ያህል ትልቁ የሀገራችን የሕዝብ ሽንት ቤት የሚገኘው መሐሙድ ሙዚቃ ቤት ማዶ ነው። በቀን 3000 ሰዎች ይሳለሙታል። ሽንታቸውን እንዳያመልጣቸው የሰጉ አዛውንት ምንተሳቸውን በእጃቸው ደግፈው ወደዚህ ሽንት ቤት እየተወላገዱ ሲገቡ እያየህ መሳቅ ትችላለህ። ከፈለክ ሰው የተፈጥሮን ጥሪ ለመመለስ እንደሚጣደፈው ለቀጠሮ ምን አለ ተመሳሳይ ጥድፊያ ቢያሳይ እያልክ ትፈላሰፋለህ። ሽንት ያጣደፋቸውን ምዕመናን ማየት ከሰለቸህ ቀና በል። ዓይንህ ከሕዝብ ሽንት ቤት ወደ ሕዝብ sonic screen ይወረወራል። ፒያሳ በቅርቡ ራሷን ከእህት ከተሞች ጋር ለማስተካከል ያስተከለችው ይህ ትልቅ digital screen የማያሳይህ ነገር የለም። ከቶምና ጄሪ አባሮሽ ጀምሮ እስከ ሕገ መንግሥቱ አንቀጾች ይተነተንልሃል። ሕገ መንግሥቱ የብሔር ብሔረሰቦችን እኩልነት እንዴት እንዳከበረ ካልገባህ አንቀጽ በአንቀጽ ያስረዳሃል። ትንሽ ከቆየህም የሴቶች እኩልነት በአገራችን ባያሌው የሰፈነ እንደሆነ ያሳያል። ይህን ከሴት ጓደኛ ጋር የያዝከውን ቀጠሮ ትዝ ይልሃል። Sonic screen ኑ ላይ በሚታየው የሕገ መንግሥቱ አንቀጽ ውስጥ እንዲህ የሚል ነገር እንዲካተትልህ ትመኛለህ። የሴቶች እኩልነት ቀጠሮ በማክበርም ጭምር ይረጋገጥ።
ዓይንህን ከሶኒክ screen ኑ ስትነቅል የቀጠርካት ልጅ አበባ መስላ ከተፍ ትላለች። ጉንጮችህን ሳም ሳም እቅፍ እቅፍ ስታደርግህ ንዴትህ ድራሹኑ ይጠፋል። ጭራሽ ቀጠሮ ማርፈዷ ተዘንግቶ አንተው ራስህ አረፈድኩብሽ አይደል ልትል ይቃጣሃል። ፒያሳ በቲያትር ቤቶች እጅ እስኪንቀጠቀጥ ያጨበጨብክለት ድርሰት የተፈጠረው ዶሮ ማነቂያ ውስጥ ሊሆን ይችላል። የድርሰቱ ቃለ ተውኔት የሚሸመደደውም በነመካቤት የጫት ጉዝጓዝ ላይ ነው። ደግሞ አርቲስት ብቻ አይምሰልህ የዶሮ ማነቂያ መታወቂያ የወሰደው፣ የተማሩና የተመራመሩ ኢትዮጵያ ጨረቃ ላይ ከወጣች መወጣጫ መሰላሉን ያዋቅራሉ የሚባሉ ምሁራን ተራ ሰው መስለው ዶሮ ማነቂያ ይሽሎኮሎካሉ። ማን መሆናቸውን የምታውቀው ግን ከእነርሱ ጋር ለማውራት እድሉ ሲገጥምህ ብቻ ነው። ዕውቀታቸው መሬትን ከሰማይ ይደባልቃል። እነርሱ ግን ከዶሮ ጋር አባሮሽ ይጫወታሉ። ዶሮ ማነቂያ ሺሻና ጫት ቤቶቿ በየጊዜው በዘመቻ ይታሸጉባታል። በዚያ ስታልፍ በቤቶቹ በር ላይ በቀይ ቀለም ታሽገዋል የሚል ጽሑፍ አንብበህ ይሆናል። ግን እውነት የታሸገ እንዳይመስልህ። በጀርባ በኩል መስኮት የሚመስል በር አለው። የቤቱ ደንበኞቹ ብቻ ናቸው በር መሆኑን የሚያውቁት። ቀበሌዎችን ለማዘናጋት ዶሮ ማነቂያዎች የፈጠሯት መላ ናት። ዶሮ ማነቂያ። በዶሮ ማነቂያ ዶሮ አይታነቅም፣ ሰው ግን ይታነቃል። ለምሳሌ ኑሮ አልሞላ ሲለው ወይም ዶሮ እጅግ አምሮት መግዣ ሲያጣ ኑሮን ቀለል አድርገው መኖር የሚሹ ዜጎች ዶሮ ማነቂያን ይመርጣሉ። አንተም ኪስህ ቢነጣ መሄጃ ብታጣ ፒያሳ እንደ ቦሌ ሂድ ከዚህ ብላ ውሻ አታደርግህም። ቦሌ ብዙ forged የቦሌ ልጆች እየተሳቀቁ የሚስቁባት ሰፈር እንደሆነች ልንገርህ። ፒያሳ ግን 32 ጥርስና 12 ጥርስ ያላቸው ዜጎች እኩል የሚስቁባት ቦታ ናት። የቦሌ ልጅ የለውም አባዬ ሲባል ሰምተህ ይሆናል። የፒያሳ ልጅ ደግሞ የለውም forged። ድሃና ሀብታም እየተጋፉ የሚዝናኑባት ድንቅ ስፍራ። ከ British Council ጀርባ እንደ ፍልፍል ሹልክ እያሉ የሚወጡ ልብን ወከክ የሚያደርጉ ቆነጃጅት አይተህ ይሆናል። ቤታቸውን ብታየው ትገረማለህ። ኩሽና ነው። ለነገሩ ድፍን አዲስ አበባ ውስጥ ብትዞር ከፎቅ ጀርባ ፎቅ አታገኝም። በቅርቡ የተወለዱትን ቦሌ መድኃኔዓለምንና አዲሱን ካሳንቺስን ትተህ እግርህ እስኪቀጥን ብትዞር በአዲስ አበባ ከፎቅ ጀርባ ፎቅ አታገኝም። ካላመንክ እንወራረድ። ለመሆኑ ኢትዮጵያ ውስጥ የፎቅ ጥቅም በስንት እንደሚከፈል ታውቃለህ? በሁለት ካልክ ትክክል ነህ። የመጀመሪያው የፎቁ ባለቤት ብዙ መስታወት እንዳለው ማስመስከር ሲሆን፣ ሁለተኛው ዋነኛው ግን ከፎቁ ጀርባ ያለውን ገመና መሸፈን ነው። ገመና ስልህ የሰፈሩ ወይም የፎቁ ባለቤት ገመና ሊሆን ይችላል። ይህ ካልገባህ ሂድ ቦሌ። የአገርህ ቴሌቪዥን የሚኮራባቸው እነ ሸራተን፣ እነ ደንበል፣ እነ ጌቱ ኮሜርሻል እና አበሩስ ጀርባ ማንም ሳያይህ ግባ፣ ትበረግጋለህ። ከዚያን ዕለት ጀምሮ ፎቆቹን ታከብራለህ። ፎቆቹ ለአገርህ የዋሉት ውለታ እየታሰበ እምባህ በዓይንህ ግጥም ይላል። አገሬ ኢትዮጵያ ተራራሽ አየሩ ፏፏቴሽ ይወርዳል በየሸንተረሩ ልምላሜሽ ማማሩ የሚለውን ዘፈን ለምን ፎቆቹን ገሸሽ እንዳደረገ አይገባህም። ቆራጡ መንጌ ፎቅ አልደርስልህ ሲለው አይደል እንዴ ወሎ ሰፈር ሎሊ ሕንፃ ፊት ለፊት ያሉትን ገመናዎች በግንብ ፕላስተር የጋረዳቸው? መሌሳቱ ግን ረጋ ብሎ አሰበ። ችግሩን መቅረፍ ያለብን ከምንጩ ነው አለ። ጭርንቁስ ሰፈሮችን ቡልዶዘር ላከባቸው። የተማረ ይግደለኝ። ፒያሳ ፎቅ አልባ ናት። በእርግጥ የቀድሞ የአገሪቱ ሰማይ ጠቀሱ ሕንፃ አራዳ አራዳ ላይ ነው የሚገኘው። በእርግጥ በጃንሆይ ጊዜ 8 ሚሊዮን ብር የተከሰከሰበት የማዘጋጃ ቤት ሕንፃ ደረቱን ነፍቶ የቆመው በፒያሳ እምብርት ነው። ግን ፒያሳ ከነቦሌ ጋር ስትነጻጸር ብዙ ፎቆች አለዋት ለማለት አያስደፍርም። ስለዚህ ፒያሳ ብዙ ፎቅ ከሌላቸው የምስራቅ አፍሪካ ሰፈሮች አንዷ ናት ብለን መናገር እንችላለን። ፒያሳ ፎቅ አልባ ናት ካልን ገመናዋን ማን ሸፈነላት የሚለው ጥያቄ ይከተላል። መልሱ ቀላል ነው። ወርቅ ቤቶች። በፒያሳ ወርቅ ወርቁን ስታይ ከጀርባ ምን እንዳለ ትረሳለህ። በፒያሳ ቆንጆ ኮረዶች ሽውልም ሲሉ ስታይ ማሰቢያ ይሰለባል። ደፈር ብለህ አንዷን የፒያሳ ቆንጆ ዳሌ ዳሌዋን እያየህ ብትከተላት ግን በ British Council ወይ አምፒር ወይ በሰራተኛ ሰፈር ቀጭን መንገድ ውስጥ ትገባለች። መጨረሻዋን ልይ ብለህ ትከተላታለህ። እስከ ውስጥ ድንገት ትሰለብብሃለች። በዚህ ቅጽበት ምን ሰወራት ብለህ ለራስህ ስታንሾካሹክ ከጭርንቁስ ቤቷ ወጥታ ምን አልክ ልትልህ ትችላለች። ስለዚህ የፒያሳ ልጅ አትከተል፣ ከተከተልክም እጇን ይዘህ ተከተላት።
ተረክ ቲዩብ ልዩ ልዩ የመጽሐፍት ዳሰሳዎች፣ መሳጭ የባህር ማዶ ታሪኮች እንዲሁም ሌሎች የመዝናኛ ዝግጅቶች የሚቀርቡበት ቻናል ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ተረክ ቲዩብ።